የቆየው የሽምግልና ስርዓት ለሰላም መስፈን ከፍተኛ አስተዋጽኦ እያበረከተ መሆኑን የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ አስታወቀ። ሽምግልና በብሔረሰብ አስተዳደሩ የሰላም ትልቅ እሴት መሆኑን መምሪያው ገልጸዋል። ሰለሞን ዘመኑ።
የሀገራችን የቆየው የሽምግልና ስርዓት ሰላምን በማስፈን የማይተካ ሚና አበርክቷል። ልዩነቶችን በማጥበብ ችግሮችን ከስር መሰረቱ ተረድቶ በመፍታትና ተቃርኖዎች የከፋ ችግር እንዳይፈጥሩ ሽምግልና የራሱ አቅም አለው። ችግር የገጠማቸው ወገኖችም በሽምግልና ጉዳያቸው ታይቶ እንዲስማሙ ይደረጋል። በሽምግልና ሰላም ይፈጠራል፣ ጥላቻም ይወገዳል። በዚህም ቂም ይጠፋል። የቆየው የሀገራችን ሽምግልና ስርዓት ዛሬ ለሰላም የበኩሉን አስተዋጽኦ እያበረከተ ሲሆን በጊዜ ሂደት ተጽዕኖ ፈጣሪነቱ ግን በመጠኑ መሸርሸር እያጋጠመው መታየቱን ሽማግሌዎች ይጠቁማሉ። ይሁን እንጂ ዛሬም ድረስ ሽምግልና ለግጭቶች መፍቻ ቁልፍ እሴት ነው በማለት በአዊ ብሔረሰብ አስተዳደር በእንጅባራ ከተማ የሚኖሩት የሀገር ሽማግሌ አቶ ጥላሁን ምረት በስልክ ገልጸውልናል።
በቀደመው የሽምግልና ስርዓት ውስጥ አንደኛ ማህበረሰቡ ራሱ እሴቱ አድርጎ ነው የሚወስደው። ይሄንን ሁሉንም በየደረጃው በደል ደርሶብኛል የሚለውንና በደል አድርሷል የሚባለውን ሁሉ ዳኝተው ወደ ጫካ የገባንም ወደ አገር ቤት እንዲገባ የሚያደርጉ የሽምግልና ስርዓቱ እንደነበር ይታወሳል። ያም የሆነው ሁለቱ ቅራኔውን የፈጠሩ አካላት በሽምግልና ዳኝነቱ ፍጹም አምነው የሚገቡ ናቸው። ይበለኝ የሚባል አለ። ሽማግሌ የሚለኝን ሁሉ አደርጋለሁ ብሎ ነው የሚገባው።
በሀገራችን የቆየው የሽምግልና ስርዓት እጅግ ተጽዕኖ ፈጣሪ ነው የሚሉት አቶ ጥላሁን ሽምግልና የችግሮችን ጭብጦች በመለየት ፍትሐዊ ብይን በማስቀመጥ ሰላም እንዲወርድ ያደርጋል ይላሉ።
ሁለቱም ወገን ከገባ በኋላ በመጨረሻ ከሁለቱ ከሽማግሌ እርቅ አይወጣም። ሽማግሌም ደግሞ የሚሰራው ለሰርዶ ወይም ደግሞ ለቦታ ብሎ ስለሆነ፣ ለእግዚአብሔር ብሎ ስለሆነ እነዚህን አካላት በደንብ ካዳመጣቸው በኋላ በትክክል የነገሮችን ጭብጥ በመያዝ በደል የፈጸመውም አካል ከልቡ እንዲጸጸት፣ የተበደለውም ወገን ደግሞ ከልቡ እንደገና ይቅርታውን እንደገና እንዲያወርድ ይደረጋል።
አሁን አሁን የቆየው ሽምግልና መለስተኛ ፈተና እያጋጠመው እንደሆነም ጠቁመዋል።
አሁን ላይ እየገጠመን ያለ እኔው ነው ትክክለኛው ሀሳብ ብሎ የሚል ሀሳብ ብዙ ጊዜ ይመዝንብሃል እና ከዚህ አንጻር የሽምግልና ፈተናው ይሄ ነው።
ይሁን እንጂ ወጣቶች፣ ሽማግሌዎች፣ አጠቃላይ ህብረተሰቡ ይህንን የሀገራችንን መልካም እሴት ሊጠብቁትና ሊያከብሩት እንደሚገባም አቶ ጥላሁን አሳስበዋል።
ማህበረሰቡ እንደ አንድ ኖርም ሊይዘው ይገባል። እሱ ደግሞ በደንብ ድምጸት ኑሮት እንዲቀበለው ለማድረግ መንግስትም ደግሞ የሽምግልና ስርዓቱን የተጠና የማህበረሰብ ጠበብቶች በደንብ አጥንተው ወዲያውኑ ሳይውል ሲያድር በሙያነት ደረጃ ይዞ ይፈታል። ይሄ መጎልበት መቻል አለበት።
ምንም እንኳ በተለያዩ ክስተቶችና ልምዶች ሽምግልና በጊዜ ሂደት ተጽዕኖ ፈጣሪነቱ የቀነሰ ቢመስልም ዛሬም ድረስ የማህበረሰቡን ችግር በዘላቂነት እየፈታ ያለ እሴት ነው በማለት የገለጹልን ደግሞ የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ለይኩን ሲሳይ ናቸው።
ማህበረሰቡ በራሱ በኑሮ መስተጋብሩ የሚፈጥራቸውን ችግሮች still ም እየፈታበት ነው። በዚህኛውም አሁን በክልላችን በተፈጠረው የጸጥታ ችግር ምክንያት የተፈጠሩ ችግሮችን የማህበረሰቡ ያልሆኑ ግን ማህበረሰቡ ውስጥ ገብተው ማህበረሰቡን ኑሮ ያወኩ ችግሮች ፖለቲካው ወደ ጎን በመተው ብዙ ችግሮች ተፈተዋል። ብዙ ግድያዎች እንዲታረቁ ተደርጓል። ብዙ መፈናቀሎች ወደ ማህበረሰቡ ወደ ቀዬው እንዲመለስ ተደርጓል። የንብረት ውድመቶች እንዲካስ መልሶ እንዲሰራ በማድረጉ ሂደት የተጫወተው ሽምግልናው ነው።
በብሔረሰብ አስተዳደሩ በጠቅላላው በህብረተሰቡ በተለይ ደግሞ በፈረሰኞች ማህበር በሚከናወኑ ሽምግልናዎች እየተገኘ ያለው ሰላም ውጤታማ መሆኑንም ነው አቶ ለይኩን ያስገነዘቡት።
እንደው ቢመናመንም ሽማግሌዎች እየፈቱ ያሉት ችግር ትልቅ ነው።